السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ የምንሰራው የ عدس ሾርባ ነው፣ ማለት የምስር ክክ ሾርባ ማለት ነው። እዚህ ጋር እንደምትመለከቱት ካሮት፣ ድንች እና ኩሳ፣ ሽንኩርት አለኝ ማለት ነው። ሽንኩርት ብዛት ነው የሚያስፈልገን። የኔ በጣም ትላልቅ ነው ሽንኩርቱ፣ ትላልቅ ሽንኩርት ነው። ሶስት ነው ያዘጋጀሁት። ስለዚህ እዚህ ጋር ደግሞ እንደምትመለከቱት ይሄንን ነው ምስር ክኬ። ስለዚህ አጥበዋለሁኝ ማለት ነው። ከዛ እንደምትመለከቱት ደግሞ እዚህ ጋር ሩዝ አለኝ ማለት ነው። ሩዙን አላበዛበትም፣ ምክንያቱም እናንተ ከፈለጋችሁ ሞቅ ማድረግ ትችላላችሁ። እኔ ግን ለምሳሌ በሾርባ ማንኪያ ሁለት ይበቃኛል። እስኪ ይታያችሁ መሰለኝ። እንደምትመለከቱት ይሄኛው ሩዝ ማለት ነው ለማህሺ የምንጠቀመው ሩዝ። ስለዚህ ሁሉንም አጥበዋለሁኝ። ከዛ ቆራርጬ አዘጋጅቼ ስጨርስ ተመልሼ እመጣለሁ። እሺ፣ እንደምትመለከቱት ይሄ ድንቹ ነው፣ ይሄ ኩሳው ነው። በነገራችን ላይ ይሄን ካልፈለጋችሁት ማስወጣት ይቻላል። ኩሳውን ለመጠቀም ትችላላችሁ። እኔ ሴትዮ ስለምትወደውና ስለምትፈልገው ነው የተጠቀምኩትኝ ማለት ነው። እዚህ ጋር ሽንኩርቴን እንደዚህ ቆራርጬዋለሁኝ። ያው ብዙ ሽንኩርት ነው እየተጠቀምኩትኝ። ብዛት ሽንኩርት እናንተ ካልፈለጋችሁ ትንሽ ሽንኩርት መጠቀም ይቻላል። የኔ ብዛት ሽንኩርት ስለምትፈልግ ነው ማለት ነው። ምስሬንም እንደዚህ አጥቤ ዘፍዝፌዋለሁኝ። አሁን ወደ አሰራሩ እንሄዳለን። እሺ፣ አሁን በመቀጠል አጥበን ያዘጋጀነውን ምስር እዚህ ጋር ውሃ ጥጃለሁ እንደምትመለከቱት። ስለዚህ እጣብኩት ውሃ ላይ ነው የምጨምረው። እሺ፣ ሩዜንም እንደዛው ማለት ነው። እሺ፣ እንደምትመለከቱት ተንተክትኳል ማለት ነው። ስለዚህ ያዘጋጀሁትን አትክልት እጨምርበታለሁ። ካሮቱንም ድንቹንም አንድ ላይ ማለት ነው። ስለዚህ አሁን ምንድነው የማደርገው? እሳቱን እቀንስለትና ቀስ ብሎ እንዲበስል ነው የማደርገው። ስለዚህ እሳቱን ቀንሼለታለሁ። ስለዚህ ቀስ ብሎ ይበስላል ማለት ነው። እሺ፣ ሾርባችን እንደዛ ሆኖ እየበሰለ ነው። በመቀጠል ደግሞ እዚህ ጋር ምንድነው የምናደርገው? የከተፍነውን ሽንኩርት ማለት ነው እዚህ ጋር እንትን እለዋለሁ። እሺ፣ እዚህ ጋር ቅቤ አደርግበታለሁ። ከዛ ጨው፣ እሳቱን አላበዛበትም። እሳቱን ለሰስ ባለው አደርግና የሆነ ከለሩ ከነጭ ወደ ያኔ ወደ መብሰሉ color ሲሄድ ይበቃዋል ማለት ነው። ስለዚህ አሁን እንደዚህ እያደረኩኝ አበስለዋለሁ ሽንኩርቱን ለብቻ ማለት ነው። ያው እንደምትመለከቱት እየበሰለ ነው ይሄኛው። ይሄም ልክ እንደዚሁ እሳቱን ቀንሼ ዝም ብዬ ነው እያበሰልኩት ያለሁት ወደ ቡኒ እስከሚሆን ድረስ። በደንብ ቡኒ ቡኒ አይደለም፣ በቃ ትንሽ እንጂ ይበቃዋል ማለት ነው። እሺ፣ እንደምትመለከቱት አሁን ይበቃዋል ማለት ነው። እንደነገርኳችሁ በደንብ ቡኒ ቡኒም አልሆነም። ደግሞ እዚህ ጋር ስልኩ ላይ ከለሩ እንዴት እንደሆነ ብቻ እንደዚህ ሆኗል ማለት ነው። እንዲህ እንዲሆን ነው የፈለኩት። ስለዚህ ይበቃዋል። እሺ፣ እንደምትመለከቱት ሾርባችንም እንደዚህ እየበሰለ ነው። ስለዚህ አሁን ቅድም ላይ ያቁላላሁትን ሽንኩርት ማለት ነው እንደምትመለከቱት አምጥቼ እዚህ ጋር እገለብጠዋለሁ ማለት ነው። በነገራችን ላይ ካሜራ ላይ ስታዩት ሽንኩርቱ ከለሩ ነጭ እንደሆነ ነው የምታዩት፣ ግን አይደለም። ከለሩ ነጭ አልሆነም፣ ያኔ ቡኒ ሆኗል። በደንብ ድምቅ ያለ ቡኒ ሳይሆን በቃ መለስተኛ የሆነ ማለት ነው። ለሾርባ ስለሆነ እንዲቃጠልም እንዲለበለብም አልፈለግኩም። ስለዚህ አሁን እቀላቅለዋለሁኝ። እንደነገርኳችሁ ለምድጃውን እሳቱን እቀንሰዋለሁኝ። ለሰስ ባለው ቀስ ብሎ ይበስላል። ፍርስ ነው የሚለው ማለት ነው። የምታዩት ሁሉ በኋላ አሪፍ ሆኖ ነው የሚበስለው። እና እየወፈረ ስለሚመጣ ሙቅ ውሃ ማዘጋጀት አለብን። ሲወፍር ውሃ ጠብ እናደርግለታለን ማለት ነው። አሁን እየወፈረ ነው፣ እንደምትመለከቱት ወፍሯል። ስለዚህ ውሃ ይፈልጋል ማለት ነው። እና እንደዚህ ሲወፍርብን እያየን ሙቅ ውሃ አዘጋጅተን መጨመር ይኖርብናል። መጨረሻውን አብረን የምናየው ይሆናል። እሺ፣ በመቀጠል ያልጨመርኩበት እንትን ነው ከሙን። ስለዚህ ከሙን እጨምራለሁ። እናንተ ከፈለጋችሁ ቁንዶ በርበሬ መጠቀም ትችላላችሁ እንደ ፍላጎታችሁ። እኔ ከሙን ብቻ ነው የተጠቀምኩት። በተጨማሪ ግን ቁንዶ በርበሬ መጠቀም እንችላለን። እሺ፣ እንደምትመለከቱት ሾርባችን አሁን በስሏል፣ በቅቶታል ማለት ነው። ስለዚህ አሁን ላቀርበው ነው። በጣም ቀላል አሰራር ነው። ያን ያክል የሚከብድም አይደለም። ምንም በቃ ቀላል ነው። በነገራችን ላይ መፍጨት የሚፈልግ ሰው ካለ መፍጨት ይችላል። ለምሳሌ እኔ አልፈጭም፣ እንዲሁ ነው የማቀርበው። ለምን እንዲህ ነው የሚፈልጉት። ደግሞ ድቅቅ እንዲል ከተፈለገም ደግሞ በጁስ መፍጫ ያው ይፈጫል ማለት ነው። እሱ እንደ ፍላጎት ነው። ስለዚህ ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። ስለተከታተላችሁኝ አመሰግናለሁኝ። ቻው።